የብልጽግና ፓርቲ ባለፉት 5 ዓመታት ያስመዘገባቸውን ሀገራዊ ስኬቶች የሚዘክር፣ በቀጣይም ስኬቶችን ማስቀጠል ላይ ትኩረቱን ያደረገው የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በቦሌ ክፍለ ከተማ ተከብሯል። በበዓሉ ላይ የፓርቲው አባላትና ደጋፊዎች ተገኝተዋል። የበዓሉ ተሳታፊዎችም ብልጽግና ፓርቲ ባለፉት 5 ዓመታት በተለያዩ መስኮች ያስመዘገባቸው ስኬቶች የሚደነቁና በቀጣይ መጠናከር ያለባቸው ስለመሆኑ ሀሳብን ሰንዝረዋል።
አሁን የ5 ዓመት የምስረታ በዓል ነው የምናከብረው፣ ግን ስራው የ15 እና ከዛ በላይ ዓመት ስራ ነው። እውነት ለመናገር ምንድነው የምንከተለው ከተባለ አሁን ጦርነትን ቀልብሰናል። ለጦርነቱ ደግሞ ለሰላምና ለውይይት ነው ቅድሚያ የሰጠነው። ዜጋ ተኮር ፖለቲካዊና ኢኮኖሚያዊ እቅድ ይዘን ነው እየሄድን ያለ ነው።
ዛሬ በ5 ዓመት ከዳር እስከ ዳር ኢትዮጵያን ለማሳደግ ሌሊትና ቀን 24 ሰዓት አመራሮቹ ጋር ታጥቆ የተነሳ ጀግና መንግስት፣ እረፍት የሌለው፣ ከኛ ጋር ቆሞ አባገዳዎች፣ ሀደ ሲንቄዎች ተው ስንል ትቶ፣ ታረቁ ስንል ታርቆ ብዙ ነገር የሰራ መንግስት ነው።
ሰላምን ማጽናትና አብሮነትን ማጉላት በትብብር መትጋት ከመላ ኢትዮጵያውያን እንደሚጠበቅም የበዓሉ ተሳታፊዎች ተናግረዋል።
ከኛ ይልቅ ልጆቻችን አንገታቸውን የማይደፉበት፣ አንገታቸውን ቀና አድርገው ከዓለም ጋር የሚፎካከሩና ተወዳዳሪ የሆኑ ትውልድ እንዲሆኑ እኛ በሰራንላቸው፣ እኛ በከፈትንላቸውና በጀመርንላቸው ሁላችንም እርግጠኞች ሆነን የራሳችንን ድርሻ እንወጣላለን።
ሴትም ወንድም ኢትዮጵያን ለማሸጋገር አደራ ማለት እፈልጋለሁ። እንደ እናት ቁሜ ነው እናንተን የምለምነው። እኔ የምለምናችሁ ቁጭ ብለን በሀገራዊ ምክክር ላይ እንወያይ። ችግር የሚፈጥሩብንን ከራሳችን ላይ እመልስ። ኢትዮጵያን እናሳድግ። አንድ ሁነን እጃችን ተያይዘን እንድንሸጋገር አደራ እላችኋለሁ።
የቦሌ ክፍለ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ክፍሌ ለማ ፓርቲው ባለፉት 5 ዓመታት ያስመዘገባቸው ውጤቶችና የሰራቸው ልማቶች በውል የሚታዩ ስለመሆኑ ተናግረዋል።
እንደ ብልጽግና የሰራናቸው የልማት ስራዎች ሁሉም ይመሰክራል፣ ጥሩ ነው ይላል። ግን ደግሞ ይሄንን ጥላሸት የሚቀባ የአገልግሎት አሰጣጥ ህዝቡን የምናገለግል ሰዎች እዚህ ያላችሁ በየፈርጁ በየስራ መስካችሁ ይሄንን እንሻገር። ይሄ ብልጽግና ፓርቲ አደራ ጭምር ነው የሚያስቀምጠው።
ሰላምን ማጽናት፣ የአገልግሎት አሰጣጥን ማዘመን፣ ሙስናና ብልሹ አሰራርን በውል መታገልና መጸየፍ በቀጣይ ትኩረት ይደረግባቸዋል ያሉት አቶ ክፍሌ ለሁለንተናዊ ብልጽግና በሀሳብ ልዕልና በመትጋት ሀገራችንን ለማሳደግ ርብርብ እናድርግ ሲሉም ጥሪን አቅርበዋል።
ሰዎች የአዳምና የሔዋን ዘር ናቸው። እኛ ኋላ ላይ ሰለጠንን ስንል ስናድግ የከፋፈልነው እንደዚህ አጀንዳ የሰጠነው እንጂ የሰው ልጆች እኩል ናቸው። ትንሽ ብሔር ትልቅ ብሔር የለም። ሁሉም ብሔር ስንዋደድ ስንፋቀር ነው እንደ ኢትዮጵያውያን የሚያምርብንና ይሄ ልዩነት የሚፈጥሩ ለግላቸው የሚጠቅማቸው ገዢ ትርክትን አጥፍተው የነጠላ ትርክትን ለማስፋት የሚፈልጉ አካል የሚፈጥሩት ነገር ስለሆነ ትኩረት ሰጥተን በዚህ ደረጃ ላይ ፍቅራችን የሚያጎድፉ ነገሮች የምናስወግድበት ሁኔታም ትኩረት ሰጥቶ መስራት ያስፈልጋል።
ጉባኤው የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በተለያዩ ኩነቶች ተከብሮ ውሏል።